ስማርትፎን የምትጠቀሙ ሰዎች ቀጥታ Chrome ውስጥ ገብታችሁ ሶስቷን ነጠብጣብ በመንካት desktop site ላይ አድርጋችሁ በትክክል መከታተል ትችላላችሁ ማለት ነው። So አሁን እንዴት ነው የማደርገው? paypal.com። ሰላም ጤና ይስጥልኝ ውድ የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮ የምናየው ምንድነው የ PayPal account እንዴት መክፈት እንደምንችል ዛሬ እናያለን። እንግዲህ PayPal account አከፋፈት ለምንድን ነው ያስፈለገው? እኛ ያለነው world በጣም ሰፊ ስለሆነች እኛ በሀገራችን ብቻ ተገድበን መኖር የለብንም። የውጭ ስራዎች በዶላር የሚከፈሉ የውጭ ስራዎችን መስራት መቻል አለብን። ስለዚህ ስራዎቹን ከመስራታችን በፊት ከሰራን በኋላ ገንዘብን በምን አይነት አማራጭ ነው መቀበል የምንችለው የሚለውን ሳስብ ከሁሉም more የተሻለ መንገድ PayPal ሆኖ አግኝቻለሁ ማለት ነው። ስለዚህ የሰራችሁትን ኦንላይን ላይ የሰራችሁትን ገንዘብ በ PayPal account ወይም business PayPal account create አድርጋችሁ በ PayPal account ብሩን ወይም ገንዘቡን መቀበል ትችላላችሁ። እስከ መጨረሻው ድረስ አብራችሁ ቆዩ። እንግዲህ ኢትዮጵያ ውስጥ ሆናችሁ በዶላር የሚከፈል የውጭ ስራዎችን ለመስራት የ PayPal account ድርሻ ከፍተኛ ሆኖ አግኝቻለሁ። ለዛም ጭምር ነው ይሄን ቪዲዮ የሚሰራው። So ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe አድርጉ። ደግሞ ቪዲዮ ከተመቻችሁ ለሌሎች like እና ለሌሎች share በማድረግ እንድታጋሩ መልእክቴን አስተላልፋለሁ። ቀጥታ ወደ Chrome ውስጥ ነው፣ እኔ Chrome ውስጥ ነኝ አሁን ያለሁት። Chrome ላይ ስማርትፎን የምትጠቀሙ ሰዎች ቀጥታ Chrome ውስጥ ገብታችሁ ሶስቷን ነጠብጣብ በመንካት desktop site ላይ አድርጋችሁ በትክክል መከታተል ትችላላችሁ ማለት ነው። So አሁን እንዴት ነው የማደርገው? paypal.com paypal.com/ls። ይህን ለምንድን ነው LS ማድርገው? LS ማለት ሌሴቶ ማለት ነው። የኢትዮጵያ ET ነው። ነገር ግን ብዙ ጊዜ የኢትዮጵያው ስለሚያስቸግር በሌሴቶ ገብተን የኢትዮጵያን account እንዴት verify ማድረግ እንደምንችል ዛሬ በትክክል አሳያችኋለሁ። ከዛም enter ማድረግ እንችላለን ማለት ነው። አሁን okay፣ እንደምትመለከቱት የ paypal.com website ን አምጥቶልናል። So እዚህ ጋር እንደምትመለከቱት እዚህ ጋር በመሃል ላይ sign up for free የምትለዋን አንዴ click እናደርጋታለን ማለት ነው። So ሁለት አይነት sign up for PayPal it's free ይላል። ስለዚህ የ PayPal account create ማድረግ free ነው ማለት ነው። ያለምንም ክፍያ ነው PayPal account ን create የምናደርገው። ስለዚህ እኛ more ሁለት አይነት ኦፕሽኖች አሉ። Choose from two types of account ስላል ሁለት አይነት የ account option ኖች አሉ። እኛ ግን business account አድርገን ብንከፍት more የተሻለ ነው ማለት ነው። ስለዚህ ቢዝነስ የሚለውን እንመርጣታለን ማለት ነው። So ከዛም continue እንለዋለን። Continue እንለዋለን። እንደምትመለከቱት sign up for business account ይላል። Enter the email address you will use to sign up or login። ስለዚህ የምትጠቀሙት ትክክለኛ የሆነ email address ኣችሁን እዚህ ጋር ማስገባት መቻል አለባችሁ ማለት ነው። ስለዚህ እኔ የሚጠቀመውን email address ኤን አስገባለሁ፣ ትክክለኛ email address ን ማለት ነው። Okay፣ email address ን አሁን አስገባለሁ። ከዛም continue እንለዋለን። Continue፣ okay። ከዛም continue እንለዋለን። አሁን ደግሞ password ን ነው እዚህ ጋር የምታስገቡት። At least 8 character ይላል። ከዚህ እንደምትመለከቱት ቢያንስ ቢያንስ 8 character ያለውን password ማስገባት አለባቸው። አሁን password ኤን አስገባለሁ። እኔ የማስገባው password ጠንካራ password መሆን አለበት። ዝም ብሎ ደካማ password መሆን የለበትም። እናንተ ስታስገቡትም ጠንካራ password ን ነው ማስገባት ያለባችሁ። ለምን ዝም ብሎ ሰዎቹ ሞክሮ የሚያገኙት አይነት simple password መሆን የለበትም። ጠንከር ያለ password መሆን አለበት። እኔ የራሴን አስገባለሁ አሁን።
እኔ አስገብቻለሁ። አሁን እንግዲህ ካስገባሁት በኋላ እንግዲህ እዚህ ጋር ማየት የምትፈልጉ ሰዎች፣ password ኣችሁን ማየት የምትፈልጉ ሰዎች እዚህ ጋር በመንካት ማየት ትችላላችሁ። እኔ continue እላለሁ። So አሁን tell us about your business፣ ስለ ቢዝነሳችሁ እዚህ ጋር detail የምታስቀምጡት ነገር አለ ማለት ነው። ስለዚህ enter your email address ይላል። እዚህ ጋር የሚጠቀመው ተመሳሳይ email address ቢሆንም ችግር የለም። ስለዚህ ተመሳሳይ email address እንጠቀማለሁ ማለት ነው። እዚህ ጋር legal first name፣ ለምሳሌ ለምንድን ነው legal first name ያለው? እናንተ የምታስገቡት legal name ኣችሁ ወይም ከትምህርት ማስረጃችሁ ጋር የሚሄድ አይነት መሆን አለበት ማለት ነው። So እኔ የራሴን አስገባለሁ። እናንተም legal name ኣችሁን እንድታስገቡ። Legal business name ይላል። እኔ የራሴ የኢትዮ ስኩል ብዬ አስገባለሁ ማለት ነው። ኢትዮ ስኩል ብዬ የራሴን አስገባለሁ። ኢትዮ ስኩል የራሴን የ YouTube channel name ኤን ነው ማስገባው ማለት ነው። So እዚህ ጋር እንግዲህ +256 ይላል። ለምንድን ነው ይህን ቀጥታ pick አድርጎ ያመጣው? ቅድም ስንገባ paypal.com/LS ብለን ስለገባን የሌሴቶን ነው ያመጣው። ግን እዚህ ጋር የኢትዮጵያን ቀይረን ማስገባት እንችላለን ማለት ነው። አሁን የኢትዮጵያን ማስገባት እንችላለን ማለት ነው። ኢትዮጵያ። ስለዚህ እዚህ ጋር ስልክ ቁጥሬን አስገባለሁ ማለት ነው። አስገብቻለሁ፣ በትክክል አስገብቻለሁ ስልክ ቁጥሬን። ስለዚህ business address እዚህ ጋር ኢትዮጵያ ይለዋለሁ። ኢትዮጵያ ኢትዮጵያ ይለዋለሁ። እዚህ ጋር አሁንም ኢትዮጵያ ማለት እችላለሁ። እንግዲህ business address ላይ address line two ላይ አዲስ አበባ ማለት ወይም እችላለሁ። አዲስ አበባ፣ አዲስ አበባ። Okay, city town፣ እዚህ ጋር እንግዲህ city town ኢትዮጵያ አዲስ አበባ፣ ኢትዮጵያ ኢትዮጵያ አዲስ አበባ፣ village ኡን ጉሌሌ ማለት እችላለሁ። ጉሌሌ ጉሌሌ። Okay, ይህን state፣ province፣ region ይሄ ዝም ብለን ማለፍ እንችላለን። ምንም ችግር የለም። የአዲስ አበባ postal code ኡ 1000 ነው። እኔ እንግዲህ የአዲስ አበባ postal code ወይም post number የፖስታ ቁጥር ስላለኝ ነው 1000ን የማስገባው። እዚህ ጋር currency እንግዲህ በ US dollar ይሁን። እንግዲህ ይህን ነገር agreement ወይንም agree እንዳደረገን እዚች ጋር by clicking agree and continue ብለን የግድ ማለፍ አለብን ማለት ነው። ስለዚህ አለበለዚያ ማለፍ ብንፈልግ ራሱ አያሳልፈንም ማለት ነው። So የግዴታ ነው agree ማድረግ ያለብን ማለት ነው። So እንደምትመለከቱት አሁን describe your business ይላል። Business type፣ እንግዲህ business type individual ብዬ አልፋለሁ። Product፣ service፣ keyword እዚች ጋር ኮምፒውተር፣ okay, computer software store ብዬ ባልፍ ምንም አይነት ችግር የለውም። Website ይጠይቀኛል። Website ስለሌለ ወይንም website ኡ optional ስለሆነ ምንም አይነት ችግር አያመጣም። Continue ማለት ትችላላችሁ ማለት ነው። So እዚች ጋር በአውሮፓውያን አቆጣጠር የተወለዳችሁበት day፣ month እና year ማስገባት አለባችሁ ማለት ነው። እዚህ እኔ 16 እለዋለሁ። Month፣ okay, month August እለዋለሁ። August እዚች ጋር እንግዲህ 1998 እለዋለሁ ማለት ነው። ይህ nationality ውን እንግዲህ ኢትዮጵያ ማለት ነው የሚገባችሁ፣ ኢትዮጵያ ማለት አለብን ማለት ነው። እኔ ኢትዮጵያ ውስጥ ስላለው የግድ ኢትዮጵያዊም ስለሆንኩ ኢትዮጵያ ማለት አለብኝ ማለት ነው። So እዚህ ጋር በመምጣት ኢትዮጵያ እላለሁ ማለት ነው። ኢትዮጵያ ኢትዮጵያ ብያለሁ። እንግዲህ ይህን home identity document ይላል። እንግዲህ እዚች ጋር ስነካ national ID፣ passport፣ driver license ይላል። ብዙዎች በፓስፖርት እና በ driver license ሰርቷል። እኔ ግን በ national ID ነው የሚሰራው። So national ID ላይ ያለውን ቁጥር አስገባለሁ ማለት ነው። So እዚህ ጋር national ID አስገባለሁ። እንግዲህ እዚች ጋር አስገባለሁ። D/B/481/14 ማለት ነው። So ይህ 14 2014 ለማለት ነው። የታደሰ የመታወቂያ ቁጥር መሆን አለበት። ይሄ እንግዲህ ይሰራል፣ ምንም ችግር የለም። Home address ላይ ደግሞ same as business address እለዋለሁ ማለት ነው። ስለዚህ ቅድም በ business address ላይ address line 1፣ address line 2 ላይ፣ city ላይ የሞላኋቸውን እንዳለ ወደዚህ ያመጣልኛል። ሁለተኛ አያስሞላኝም ማለት ነው። እዚህ ጋር ያላችሁ ኢትዮጵያ አዲስ አበባ፣ ኢትዮጵያ አዲስ አበባ፣ አዲስ አበባ ጉለሌ 1000። ስለዚህ አሁን በመጨረሻ ላይ submit እለዋለሁ ማለት ነው። Submit እለዋለሁ። So submit እያደረገ ነው። Submit እያደረገ ነው። Submit እያደረገ፣ okay። እንደምትመለከቱት እንግዲህ በትክክል አሁን የሚሰራ ከውጭ ሀገር ገንዘብ መቀበል የምንችለው የ PayPal account በትክክል successfully መክፈት ችለነዋል ማለት ነው። So ከአሁን በኋላ welcome to pay፣ okay፣ እሺ፣ will find፣ እሺ፣ Tech Tower፣ okay። ስለዚህ እንግዲህ ይህን የመሰለ የ PayPal account ከፍተነዋል። አሁን በዶላር የሚሰሩ ስራዎችን እንግዲህ በቀጣይ tutorial፣ በቀጣይ lecture በዶላር የሚሰሩ የኦንላይን ስራዎች በትክክል really really የሚከፍሉ አጣርቼ ይዤላችሁ እቀርባለሁ። ካሁን በኋላ እንግዲህ በውጭ ሀገር ላይ ገንዘብ ሰርታችሁ ወይንም money make አድርጋችሁ በቀጥታ ወደ PayPal account ኣችሁ አስገብታችሁ በኢትዮጵያ ወደሚገኙ ባንኮች በመሄድ ከ PayPal account ወደ ባንክ transfer በማድረግ ገንዘብ መቀበል እንደምትችሉ በትክክል እነግራችኋለሁ። ስለዚህ በቀጣይ tutorial ወይም በቀጣይ lecture ደግሞ እንግዲህ ገንዘብ በትክክል ማግኘት የምትችሉ የኦንላይን ስራዎቹን ይዤላችሁ እቀርባለሁ። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። Bye bye።